ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዕለቱ ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘን ተገኝተናል። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያቀረብን አብረናችሁ እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። በለጠ፣ መረጃዎችን እናቅርብ። ዘውትር እንደሚደረገው እንግዲህ በአንተ በኩል ያሉ መረጃዎችን አስቀድመ ለተመልካቾች ያደርስልን።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። የመጀመሪያ መረጃችን ምንድን ነው? በላይ የአላማጣ ከተማ ዙሪያ ወደ ግራ ካሶ ኮረም መውጫ አካባቢ አንድ ትልቅ የጅምላ መቃብር እንዳለ የአካባቢ ነዋሪዎች ለኢትዮ ኒውስ መረጃ አድርሰዋል። ይሄ በተለምዶ ኬላ ተብሎ የሚጠራው አካባቢ ግራራማ ዛፎች አካባቢ እንደሆነ ነው እየነገሩን። ይሄ የጅምላ መቃብር እንግዲህ ባለፈው አላማጣ ከተማ ከአሁን በፊት ተገኝተው የመገናኛ ብዙኃን ሽፋን የሰጧቸው ነበሩ። ይሄኛው ደግሞ ከነዛ ሁሉ ትልቅ ነው በስፋቱም በይዘቱም እያሉ ነው የመረጃ ምንጮቻችን። ምናልባት የሚመለከተው አካል በጉዳዩ ላይ የሚያወጣው ዝርዝር ማብራሪያ ካለ መረጃው በዚህ ልክ ነው ያለው። እንደውም የዚህ አካባቢ የቀብሩ ሁኔታ ሲገልጹ ሰዎች እየተደራረቡ ነው ይቀበሩ የነበሩት፣ እየተደራረቡ በአንድ ጉድጓድ ውስጥ እየተደራረቡ አንድ አስክሬን ይጥላሉ፣ ከዛ ቀጥለው አፈር ያለብሳሉ፣ ከዛ አንድ አስክሬን ይጥላሉ። እንደዚህ አይነት ነገር ነው በንብብሮች ነው እና ትልቅ የጅምላ መቃብር ተገኝቷል ብለዋል። እንግዲህ ከዚህ ጋር በተያያዘ ባለፈው አላማጣ ዙሪያ ጨርጨር ትልልቅ የጅምላ መቃብሮች መገኘታቸውን እናስታውሳለን። በላይ እንግዲህ ህወሓት በቆየባቸው አካባቢዎች ከሚጠበቁት ነገሮች አንዱ ይሄ ነው። እንግዲህ በርካታ ንጹሐን በገፍ ይገደላሉ፣ የጅምላ መቃብር ይገኛል። እስካሁንም ህወሓት ወረራ በፈጸመባቸው የሰሜን ጎንደር፣ የሰሜን ወሎ አካባቢዎች ይህንን ያስተዋል ነው። ሰሜን ሸዋም በተመሳሳይ በይፋት ቆላማ አካባቢዎች ብዙ የጅምላ መቃብሮች ናቸው የተገኙት። በተለይ እንግዲህ ወደ ትግራይ አካባቢ እየተዘለቀ ሲገባ ጉዳዩ ከዚህ የተለየ ሊሆን እንደሚችል ምንም ጥርጥር የለውም። በተለይ በጦርነቱ ውስጥ የተገደሉትን ታጣቂዎቹ እየሰበሰበ ህወሓት በትልልቅ የጅምላ መቃብሮች ይቀብራል። እነዚህን ቪዲዮዎች ይቀርጻል፣ መረጃዎችን ያጠናቅራል። ይህንን ከዘር ጭፍጨፋ ጋር ተያይዞ አሁን ዓለም አቀፍ ደጋፊ ለሆኑት አሁን ትግራይ ውስጥ በመቶ ሺህ የሚቆጠሩ ሰዎች ተጨፍጭፈዋል ለሚሉት የአሃዝ ማስረጃዎች ይሆኑኛል በሚል እንደዚህ አይነት ድራማዎች ውስጥ መሰንበቱ የሚታወስ ነው። አሁን ግን አላማጣ ከተማ ዙሪያ ያለው ከኢትዮ ኒውስ የመረጃ አንጻር ይሄ ነው። እንግዲህ ሌሎች ደግሞ በጉዳዩ ላይ የሚሉት ካለ የተጣሩ መረጃዎችን እናቀርባለን። በላይ በዚሁ በአላማጣ መስመር በመሆኒ አቅጣጫ ቶንሳ ተብሎ የሚጠራ አካባቢ ባቡር ጣቢያው የቻይና ባቡር ግንባታ ላይ የነበሩ ሰራተኞች የገነቡት ካምፕ አለ ወይም ደግሞ የሰራተኞች መኖሪያ አለ። ከዚህ ተራራ ግራና ቀኝ አካባቢ በርካታ የህወሓት ታጣቂዎች እንደሚገኙ ነው እየሰማ ነው። ይሄ እንግዲህ ከመሆኒ ከተማ ወጣ ብሎ ባለው አካባቢ ነው። ባቡሩ መንገዱን ለሁለት ከፍሎ ሲሄድ የተቆፈራል እና በግራና በቀኝ በኩል ያሉ ተራራማ ቦታዎች አሉ ከባቡሩ ግንባታ ባሻገርና እነዚህ አካባቢዎች ላይ እና የሰራተኛ ካምፑንም ይዘው እዛ አካባቢ ታጣቂዎች እንዳሉ ነው እየተነገረ ያለው። ይሄ ከመሆኒ ቀጥሎ ያለ ነው። በላይኛው በኩልም በማይጨው ከተማ ዙሪያ አሁን እንግዲህ ያው ከተማ ተኩስ እንዳይኖር ጥንቃቄ በተሞላበት መንገድ አንዳንድ ስራዎች የተሰሩ እንደሆነ የመረጃ ምንጮቻችን የጠቆሙት። የከተማዋ የደቡባዊ ጫፍ አካባቢ በተለይ መካና ተብሎ ከሚጠራው አካባቢ ጀምሮ አብዛኞቹ ቦታዎች ነፃ እየወጡ ነው። በአንጻሩ ግን በከተማው ምዕራባዊ አቅጣጫ በተለይ የራያ ቢራ ፋብሪካ በስተምዕራብ ባሉ ተራራማ አካባቢዎች ሽምጣ ተብሎ የሚጠራ አካባቢ አሁንም ብዙ ታጣቂዎች እንዳሉ ነው እየተነገረ ያለው። የከተማዋ ምስራቃዊ ክፍል ወደ መሆን የሚወስደው ይሄ አምባጫራ ተብሎ የሚጠራው አካባቢ እንግዲህ ሰሞኑን ከ5 ቀናት ከበባ በኋላ አካባቢው መጽዳቱን ያው በሌላ የመረጃ ሰዓታችን አድርሰናል። አሁን ከመሆን ወደ ማይጨው ያለው መስመር ከሞላ ጎደል በቁጥጥር ስር ነው ብሎ መናገር ይቻላል። ወደ ተንቤን ስንሄድ በላይ ይሄም እንግዲህ ከበርካታ ጊዜያት በኋላ እልህ አስጨራሽ ውጊያ ከተደረገ በኋላ አሁን ወርቅ አምባ የሚባለው የጣሊያን መካነ መቃብር የሚባለው አካባቢ የመድኃኔዓለም ፍልፍልና አለታማ ተራሮች ዙሪያ አብዛኞቹ ቦታዎች ነፃ መውጣታቸው ነው እየተሰማው። ይሄ ከወርቅ አምባ በዋናው መንገድ ወደ አብያዲና በጣሊያን መካነ መቃብር በኩል በተለዋጭ መንገድ አቅጣጫዎች ያሉት የወርቅ አምባና የመድኃኔዓለም ፍልፍል አለታማ አካባቢዎች የነበሩ ሁኔታ ከረጅም ጊዜያት በኋላ አሁን አካባቢው በቁጥጥር ስር ውሏል ብለዋል የመረጃ ምንጮቻችን።
ይህ አካባቢ በቁጥጥር ስር መዋሉ እንግዲህ ምናልባት በላይ ከሰሞኑ የኢትዮ ኒውስን መረጃዎች የሚከታተሉ ሰዎች እንደሚያስታውሱት ወደ ተንቤን፣ ወደ በተለይ ተንቤን ነው በእርግጥ ይህም ቦታው ግን ወደ ዋና ከተማ አብይ አዲ በኩል ያለውን እንቅስቃሴ ከአድዋ ሙሉ በሙሉ ያፋጥነዋል፣ ያቀላጥፈዋል። ምናልባት እንግዲህ አብይ አዲ በሚቀጥሉት የተወሰኑ ቀናት ውስጥ ነጻ የመውጣት እድል እንዳለው ነው የመረጃ ምንጮቻችን የጠቆሙት። ይሄ እንግዲህ አብይ አዲ ከዚህ ከጭላና ከተከዜ አቅጣጫም ያለው እንቅስቃሴ ይታወቃል። አሁን እንግዲህ ከቀሩት ከተሞች አንዷ እንግዲህ አብይ አዲ ነች። በእርግጥ ይህ አካባቢ እንግዲህ ነጻ መውጣቱ ጊዜ እየተቃረበ ይመስላል። ወርቅ አምባና አካባቢ ላይ ያሉት ሁኔታዎች እንግዲህ ተስተካክለው አካባቢው ከህወሓት ታጣቂዎች እየጸዳ እንደሆነ ነው የተሰማው። ሌላው አድዋ ዙሪያ ሶሎዳ ተራራ ጊዮርጊስ ቤተክርስቲያን እና ገዳም ተብሎ የሚጠራው አካባቢ ላይ በርካታ የተደበቁ የህወሓት ከፍተኛ የጦር አዋጊዎች፣ የጦር መሳሪያዎች በቁጥጥር ስር ውለዋል ተብሏል። የሶሎዳ ተራራ ዙሪያ በላይ በጫካም ቢሆን በአንጻራዊነት በቁጥቋጦማ ጫካም የተሸፈነ ነው፣ ዋሻም ያለው አካባቢ ነው እና በዚህ አካባቢ ያው የማጽዳት ስራ እየተሰራ ነበር። ከዚህ አካባቢም አራት ጊዜ የሚሆን የህወሓት ታጣቂዎች እየወጡ የደፈጣ ሙከራዎችን ሞክረዋል። እንደውም አንድ ቦታ ላይ የጊዜያዊ የመከላከያና ሌሎች የመንግስት የጸጥታ ኃይሎች የመሳሪያ መጋዘኖችን ለመውረር ሙከራ ያደረጉ ታጣቂዎች በሺ የሚቆጠሩ ታጣቂዎች ላይ እርምጃ መወሰዱንም እናስታውሳለን። እና በሌላው በዚህኛው መስመር ደግሞ የውሃ ጋን እስከ ምዳምር ተብሎ የሚጠራው አካባቢ የውሃ ግድቡ ድረስ ባሉ መስመሮችን በተደረገ አሰሳ በርካታ የህወሓት ታጣቂዎች እጅ እንዲሰጡ ተደርገዋል። ሸዊት ማርያም ወደ አዲግራት መስመር ባለውም የሸዊት ማርያም መስመርም በተመሳሳይ እዚህ አካባቢም ደፈጣ በተደጋጋሚ ደፈጣ ጥቃት ለማድረስ ሙከራ ያደረጉም ታጣቂዎች በቁጥጥር ስር መዋላቸው ነው እየተሰማው። ሌላው በዚህ ወደ ራማ መውጫ በኩል አቡነ ተክለ ሃይማኖት ቤተክርስቲያን ከፍሎ የሚገኝ ቦታ ላይ ሰፍረው የነበሩና ተከበው የነበሩ የህወሓት ታጣቂዎች አሁን እንግዲህ እጅ እንዲሰጡ ተደርጓል። ቀላል የተኩስ ልውውጥም እንደነበር ነው ትናንትና እየተሰማው። አሁን በዚህ ሁኔታ በአጠቃላይ አድዋና አካባቢው አሁናዊ ሁኔታ ሲታይ ወደ ተረጋጋ ሁኔታ መምጣቱ ይታወቃል ብሎ መናገር ይቻላል። ይህንን ነው የሚያሳዩት እዛ አካባቢ ያሉ መረጃዎች። በላይ ወደ አዲግራት እና ወደ ውቅሮ መስመር ስንሄድ ሀውዜን አካባቢ እንደዚሁ ትላንትና እና ላለፉት 2 ቀናት የደፈጣ ውጊያ አይነት የነበረው ተኩስ ልውውጥ እንደነበር በሀውዜን ከተማ ዙሪያ ሰምተናል። በዚህ በኩል እንግዲህ ባለፈው ሳምንት ሀውዜንና አካባቢው ነፃ ከወጣ በኋላ እንግዲህ በየአካባቢው የተሰባሰቡ ታጣቂዎች ናቸው ይሄን ደፈጣ የከፈቱት። ቢሆንም እንግዲህ አብዛኞቹ ያለሙትን አላሳኩም። ከተማውን መልሶ የመያዝ ሙከራ እንዳልተሳካ ነው የተሰማው። አልነጋሽ ወደ በስተምዕራብ አቅጣጫ ይሄም የህንጣሎ አካባቢ በዚህ አካባቢ የታጣቂዎች እንቅስቃሴ ባለበት የክትትል እየተሰራ እንደሆነ ነው የተገለጸው። ከዛ ባሻገር መቀሌና አካባቢ በዚህ በአጉ አላም በአብዓላም በኩል ያለው ብዙ የተለየ ነገር የለውም ብለዋል የመረጃ ምንጮቻችን። ከዚህ ውጭ ሌሎች መረጃዎች ምንድን ናቸው? በላይ ከጎንደር ትላንትና በርካታ የተሽከርካሪዎች በተለይ የትልልቅ ተሽከርካሪዎች የእርዳታ እህልና ቁሳቁስ ጭነው ማታ እንቅስቃሴ መጀመራቸው ተሰምቷል። ይህ እንግዲህ በተለይ በሽሬ ቀጠና አካባቢ ላሉ በጦርነቱ ተጎጂ ለሆኑ የሰብአዊ አገልግሎት ወደሚያስፈልጋቸው ሰዎች እንደሆነ ነው እየተገለጸ ያለው። ይህ እንግዲህ ከወታደራዊ ተሽከርካሪዎች ባለፈ በመጀመሪያ ደረጃ በሚባል ሁኔታ ከደባርቅ ሽሬ ያለው መስመር የእርዳታ እህል፣ መድኃኒትና ሌሎች ቁሳቁስ የጫኑ ተሽከርካሪዎችን እያስተናገደ እንደሆነ ነው እየተሰማው። በታች በኩልም በሽሬ ወደ ደደቢት፣ ቆራሪት፣ ወልቃይት ያለው መስመርም አሁን ሙሉ እንቅስቃሴ ላይ እንደሆነ ነው እየተሰማው። እንደውም እነዚህ መስመሮች ክፍት ከሆኑ በኋላ ነው በዛ አካባቢ ያለው አገልግሎቶች እየተፋጠኑ መሆናቸው የተሰማው። ለምሳሌ ቁስለኞችን ወደ ሆስፒታል ለማጓጓዝ፣ የሰብአዊ አገልግሎቶችን ለማቅረብ የሁለቱ መስመሮች መከፈት ጉዞውን እጅግ በጣም አጭር አድርጎታል። ከዛ በፊት በሽራሮ ሁመራ የነበረውን ወደ ጎንደር የነበረውን ጉዞ አሁን እንግዲህ ከ360 ዲግሪ በሚባል ደረጃ የነበረውን ነው በጣም በአቋራጭ ያደረገው ይሄ መንገድ በላይ። እነዚህ ናቸው እንግዲህ በእኔ በኩል ለዚህ ሰዓት የተያዙ መረጃዎች። ምናልባት ከድርድሩ አንጻርና ሌሎች ተዛማጅ ጉዳዮች ላይ በኋላ አስተያየቶች ይኖሩኛል።
አመሰግናለሁ በለጠ።
ከእኔ ጋር ያሉ መረጃዎችን ላቅርብና ወደ አንተ መለሳለሁኝ። የመጀመሪያ መረጃዎችን የምናቀርበው ኦሮሚያ ክልል አካባቢ የወጡ መረጃዎችን ነው። ከእገታ ጋር የተገናኙ መረጃዎች ወጥተዋል። በለጠ፣ ከዚህ በፊት የታገቱ ተማሪዎች ብዙ ሲያነጋግሩ ቆይተው እስካሁንም እልባት ያላገኘ ጉዳይ ነው። ነገር ግን የተወሰኑ ሰዎች በፍርድ ቤትም የተወሰነባቸው እንዳሉ ሰምተናል፣ ከደምቢዶሎ ዩኒቨርሲቲ ተማሪዎች እገታ ጋር በተገናኘ። ሆኖም ግን አሁንም እሱ ጉዳይ እያለ ምዕራብ ወለጋ 16 ሰዎች እንደገና አሁንም መታገታቸውን ዶይቼ ቬለ ነው የዘገበው። ይህንን ዘገባ 16 ሰዎች መታገታቸው ከታወቀ በኋላ እገታውን በተመለከተ መረጃዎች ወጥተዋል። ከወለጋ በካማሺ በኩል ወደ አሶሳ ሲጓዙ የነበሩ ተማሪዎች ናቸው የታገቱት የሚል ነው። አብዛኞቹ የ12ኛ ክፍል ፈተና ተፈታኞችና ፈተናውን ወስደው ወደ የአካባቢያቸው ሲመለሱ የታገቱ እንደሆኑ ነው የተገለጸው። ይሄ እንግዲህ ወለጋ አካባቢ ያለ መረጃ ነው። እዚህም ሰሜን ሸዋ ኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ እንደዚሁ የቤተክርስቲያን ሰዎች መታገታቸውና መገደላቸውን እንደዚሁ መረጃ ወጥቷል። በተለይ የልደታ ማርያም ቤተክርስቲያን አገልጋይ የሆኑ ዲያቆን እንደዚሁ በታጣቂዎች መገደላቸውንና በቤተ ክርስቲያኖቱ የሚያገለግሉ ሌሎች 11 አገልጋዮች እንደዚሁ መታገታቸውን ነው የተሰማው። ይሄ የተፈጸመው ጥቅምት 19 ሌሊት እንደሆነ ነው የተገለጸው። እስካሁን በእነዚህ በሁለቱም ጉዳዮች ላይ መንግስት የሰጠውን መግለጫ ወይም ደግሞ የሰጠው ማብራሪያ አልተጠቀሰም። ሆኖም ግን የወለጋውን እገታ በተመለከተ የመረጃ ምንጭ አድርጎ ወይም ደግሞ ዋቢ አድርጎ የገለጸው ዶይቼ ቬለ የቤኒሻንጉል ጉሙዝ ክልል ፖሊስ ሰራተኞችን ወይም ባልደረቦችን ነው። በሰሜን ሸዋ በኩል ግን ቤተክርስቲያን በተለይ ማህበረ ቅዱሳን ቴሌቪዥን ይህንን ከመግለጹ ባለፈ በመንግስት በኩል የተባለ ነገር የለም። ይሄ ነው ኦሮሚያ ክልል ያሉ ሁለት መረጃዎች። ወደ ድርድሩ ጉዳይ ስንመጣ ሁለት ነገሮች በለጠ፣ ምናልባት ለአስተያየትም እንዲመች ጥያቄ መጀመሪያ መረጃዎችን ላቅርብ። ድርድሩ ከዚህ በፊት በደቡብ አፍሪካ መንግስት አስተናጋጅ በሆነው የደቡብ አፍሪካ መንግስት ሲገለጽ እንደነበረው እስከ እሁድ ይቀጥላል የሚል ነበረ ባለፈው እሁድ። ሆኖም ግን ከዛ በኋላ እስከ ሰኞ እንደሚቀጥል ተነገረ። ከዛ ማክሰኞና ሮብም ድረስ ይዘልቃል የሚል ነበረ። የአፍሪካ ህብረት በትናንትናው ዕለት እንዳስታወቀው ግን በተለይ ደግሞ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ቃል አቀባይ እንዳሉት ለዚህ ድርድር ቁርጥ ያለ ቀን የተወሰነ ቀን አልተቀመጠለትም ብለዋል። ስለዚህ የጊዜ ገደብ የለውም። ጉዳዮቹ ምን ምን እንደሆኑም አልጠቀሰም የአፍሪካ ህብረት። ነገር ግን ይሄ ድርድር ላልተወሰነ ጊዜ ነው እየተከናወነ ያለው፣ የጊዜ ገደብ የለውም ብለዋል። ይህ ምን ማለት ነው የሚለውን እንግዲህ ልናነሳው እንችላለን በአስተያየት። ሌላኛው በደንብ መነሳት ያለበት የሚመስለኝ ጠቅላይ ሚኒስትር አብይ አህመድ በለጠ የሰጡትን አንድ አጠር ያለ ቃለ ምልልስ እያየን ነበረ። አንተም አዳምጠዋል። ለሲጂቲኤን ነው የሰጡት እና እንዲያውም በማህበራዊ ሚዲያም ሲዘዋወር ስናይ really ይሄ የአሁን ነው ወይ የሚለውን official ኡ ገጹንም check አድርገናል እና አሁን የተለቀቀ ነው። ህወሓት ህገ መንግስቱን አክብሮ እስከተንቀሳቀሰና የትግራይ ክልል እንደ አንድ የኢትዮጵያ ክልል ሆኖ እስከቀጠለ እስከተንቀሳቀሰ ድረስ ሰላም ማስፈን ቀላል ነገር ነው። ሰላም ሊመጣ የሚችል ነው። ነገር ግን እንደ አንድ ክልል ሆኖ መንቀሳቀስ አለበት። ህወሓት የህገ መንግስቱንም ማክበር አለበት ብለዋል። ከዚሁ ጋር ተያይዞ ከድርድሩም ከአጠቃላይ ከጦርነቱ ጋር በተገናኘ ጣልቃ ገብነቶች መኖራቸውን፣ ከፍተኛ የሆኑ ጣልቃ ገብነቶች መኖራቸውንም እንደዚሁ አንስተዋል ጠቅላይ ሚኒስትሩ። በዝርዝር በስም የጠቀሷቸው አካላት የሉም። ነገር ግን ጣልቃ መግባታቸውን አስመልክተው ከተናገሩ በኋላ የራሳችንን ችግር በራሳችን መፍታት እንችላለን የሚል እንደዚሁ ተናግረዋል። አሁን ባለው ሁኔታም ከጦርነቱ ጋር በተገናኘም ሽሬ፣ አክሱምና አድዋን ይጠቅሳሉ በስም። እነዚህን ከተሞች በሰራዊታችን ነፃ ማውጣት ችለናል። ስለዚህ በእነዚህ አካባቢዎች እርዳታም እናደርሳለን፣ እያደረስንም ነው፣ ለማድረስም እየሰራን ነው ያሉበትን እናገኛለን። ከእነዚህ ጉዳዮች ሁለቱን ነው ወደ አንተ ላስተያየት የማመጣው በለጠ። አንደኛ መንግስት በዚህ ድርድር ወይም ደግሞ ህወሓትን በተመለከተ ቁርጥ አቋሙ ምንድን ነው የሚለው ነው አሁን አነጋጋሪ የሆነው። ከዚህ ድርድር ጋር በተገናኘ ብዙዎች የሚያነሱት ትጥቅ ማስፈታትና ህወሓት በትግራይ አካባቢ ከአስተዳደር ውጭም እንደሚሆን ነው። ሌላ አስተዳደር እየተዋቀረ ስለመሆኑም ነው ብዙ ወገኖች የሚያነሱት። ከጠቅላይ ሚኒስትር አብይ የምንረዳው ደግሞ የአንድ ክልል የሚጠበቅበትን እስካሟሉና ህገ መንግስቱን እስካከበሩ ድረስ ሰላም ማውረድ ይችላል የሚል ነው። ምን ማለት ነው? Really ምንድን ነው አሁን ይሄ በመንግስት በኩል እየተገለጹ ያሉት በየጊዜው ቁርጥ ያለው የመንግስት አቋም ምንድን ነው? የተገነዘብከው ነገር አለ ወይ? በዚህ በድርድሩም ግብ አድርጎ ሊንቀሳቀስ ይችላል ተብሎ የሚታሰበው ምንድን ነው?
አዎ በላይ እንግዲህ ያው ድርድሩ ጉዳይ እንደተባለው የተለያዩ አካላቶች ጣልቃ እየገቡበት ነው የሚለው ጉዳይ ያው ግልጽ ነው፣ ይታወቃል። እንግዲህ በተለይ የአሜሪካ የውጭ ጉዳይ ሚኒስትሩ፣ የአውሮፓ ህብረት በተለያየ በየቀኑ ጉዳዩን እየተከታተሉ እንደሆነ ጫናም ለማሳረፍ ሲሞክሩ የአሜሪካ አምባሳደር ሊንዳ ቶማስን ሁሉ እናስታውሳለን። እና ከዛ አንጻር ያው ብዙ እጆች እንዳሉበት ይጠበቃል። ያው ከህወሓት ፍላጎት አንጻር ነው አንዳንዶቹ ፍላጎት እሱ እንዳለ ነው፣ ግልጽ ነው። ግን ህወሓት እንደ አንድ ክልል ሲንቀሳቀስ ወይ ደግሞ ህገ መንግስቱን ሲያከብር የሚለው ጉዳይ ምን ማለት ነው? ዝርዝር ማብራሪያ ያስፈልገዋል። ለምሳሌ በዚህ ውስጥ ከሚያስፈልጉት ዝርዝር ማብራሪያዎች መካከል ምንድን ነው ህወሓት ህገ መንግስቱን ሲያከብር ሲባል አሁን በህወሓት ውስጥ በህወሓት ይመራበት የነበረው ህገ መንግስት ያዋቀራቸውን የክልሎች ሁኔታ ነው። ለምሳሌ ከዚህ ክልል በመነሳት የትግራይ ክልል አካባቢዎች ይታወቃሉ። በተለይ እንግዲህ ከአማራ ክልል ከሰሜን ወሎም ከሰሜን ጎንደርም አካባቢ በርካታ አካባቢ ተጠቅሎ ተወስዶ ነበር። በዚህ አካባቢ የማንነት ትግልና በርካታ ጥያቄዎች ሲነሱ ነበር። ይህ እንደውም እንደ ዋና በተለይ ለህወሓት መውደቅ እንደ immediate cause ወይ ደግሞ ከማዕከላዊ መንግስቱ ለመገፋቱ እንደ ቅጽበታዊ ምክንያት ሲታዩ የነበሩ ሁኔታዎች አሉ። ያንን ተከትሎ እንግዲህ በጦርነቱ ውስጥ ደግሞ የህልውና ዘመቻ ወይ ደግሞ የህልውና ጉዳይ ሆኖበት ዋጋ የከፈለ የአማራና የአፋር አካባቢዎች አሉ። ከነዚህ አንጻር ይህ ጉዳይ ዝርዝር ማብራሪያዎች ያስፈልጉታል። አሁን ከላይ ጠቅለል ብሎ ሲታይ ጉዳዩ የፕሮቶኮል ነው የሚመስለው። ህወሓት ለፌዴራል መንግስቱ እውቅና ይስጥ፣ የፌዴራል መንግስቱ ደግሞ እንደ አንድ ክልል ህወሓት የሚንቀሳቀስ ከሆነ እሱን እንደ ሌላው እንደ ጋምቤላ ወይም ደግሞ እንደ ቤንሻንጉል ወይም ደግሞ እንደ አፋር ክልል በዛ ልክ የማየት ኃላፊነት አለበት የሚል የፕሮቶኮል ንግግር ይመስላል። ጉዳዩ ግን ከዛ ያለፈ መሰረታዊ ጥያቄዎች አሉት። ለምሳሌ ይሄ ለአማራ ምን ማለት ነው? ይሄ እንግዲህ ዝርዝር ማብራሪያ የሚያስፈልገው ጉዳይ ነው። ከዚህ በተቃራኒ ድርድሩን በጥርጣሬ የሚያዩ ሰዎች፣ ጦርነቱን በውጤት ደረጃ በጥርጣሬ የሚያዩ ሰዎች፣ በዚህ ጦርነት ውስጥ ደግሞ በኃይል የተወሰዱ የማንነትና የግዛት ጥያቄዎች የሚባሉትን ጉዳዮች በተመለከተ ይሄ ጉዳይ እንዴት ይታያል? ከጠቅላይ ሚኒስትሩ ንግግር ባሻገር አሁን ይህንን ጉዳይ ቀጠናዊ ጉዳይ አድርገህ ስትመለከተው ህወሓት እንደ አንድ ክልል አካባቢ እንደ አንድ ክልል በዛ ልክ በህገ መንግስቱ ልክ የሚንቀሳቀስ ቢሆን ይሄ ጉዳይ በተዛማጅ በጎረቤት በቀጠናው ዙሪያ በኤርትራም በሌሎቹ አካባቢዎች እንዴት ይታያል? እና እነዚህ ጉዳዮች ዝርዝር ያስፈልጋቸዋል። ከጠቅላይ ሚኒስትሩ አስተያየት ላይ የሚወሰድ ወደ ድርድሩ የሚሄዱ ነጥቦች ካሉ እሱ አስቸጋሪ ነው የሚሆነው።
የህገ መንግስት ጉዳይ ከተነሳ እኮ በለጠ አሁን በመሰረታዊነት ትጥቅ እንዲፈታ ከሚወተውቱት አካላት በተቃራኒ ሊቆም ማለት ነው። የትጥቅ አይነቱ ካልሆነ በቀር እንደ የትኛውም ክልል ህወሓት አካባቢውን እንዲያስተዳድር ይደረጋል እንደማለት ነው። በዚህ ንግግር አረዳድ ልንወስድ የምንችለው ያ ማለት አሁን ያለው የህወሓት ሰራዊት ፖሊስና ልዩ ኃይል ሆኖ መቀጠል ይችላል። At least ፖሊስና ልዩ ኃይል ሆኖ መቀጠል ይችላል።
እሱ ምንም ሌሎች ክልሎች የሚያደርጉትን መብቶች ላያጡ ይችላሉ። እሱ ማለት ነው።
የትጥቅ ጉዳይ ምናልባት የትጥቅ አይነት በመከላከያ ብቻ መያዝ ያለባቸው ትጥቆችን ህወሓት ታጥቋል። ስለዚህ እነሱ ይሄ ድርድሩን ምናልባት አንዱ ፍንጭ ሰጪ ሊሆን ይችል ከሆነ ብዬ ነው ወደ አንተ የሚያመጣሁት። ድርድሩ በዚህ መስመር ነው ማለት ነው። የፌዴራል መንግስቱ ተደራዳሪ ኃይሉን orientation አስይዞ የላከው ወደሚል ይወስደናል ወይ ነው ወደ አንተ አስተያየት የመጣሁት።
አዎ እሱኛው እንግዲህ በላይ የተለያዩ አሁን መሬት ላይ ያለው ሁኔታ ያው በየዕለቱ እኛ በተለይ የበለጠ የምንከታተል ስለሆነ አሁን እሱኛውን በዛ ልክ የማያሳዩ አንዳንድ ነገሮች አሉ። አሁን በርካታ የትግራይ አካባቢዎች ነፃ እየወጡ ነው። ለዚህ ይህን ነፃ ለማውጣት የሚከፈለው የህይወት መስዋዕትነት ይታወቃልና በዚህ የህይወት መስዋዕትነት ላይ ህወሓትን መልሶ አንድ የክልል መንግስት አድርጎ አስቀምጦ በሆኑ ገደቦች መሀል ትቶ መውጣት ይቻላል ወይ? ይህንን የኢትዮጵያ መንግስት በህገ መንግስት ድርሻ በሀገሪቱ የፌዴራል አወቃቀር ይህንን አድርጋለሁ እንኳ ቢል ሌላ በርካታ በዚህ ጦርነት በርካታ ገፈት ቀማሽ ናቸው ወይ ደግሞ active role የነበራቸውን አካላቶች ከፌዴራል መንግስቱ ነጥሎ ማውጣት ይቻላል። እነዚ አካላት ጋር የሚሆነው ጉዳይ ምንድን ነው የሚለው እሱም አሳሳቢ ስለሚሆን ይሄ ጉዳይ ህወሓትን ትጥቅ ማስፈታት ወይ ደግሞ የያዛቸውን የህወሓት የትግራይ መከላከያ ሰራዊት የሚባሉትን፣ የትግራይ የውጭ ጉዳይ የሚባሉትን እነዚህን ፕሮቶኮሎች ዝቅ በማድረግ ይተዋል የሚል እምነት የለኝም። እንደዛ የሚተው ከሆነ አሁን እየተከፈለ ያለው መስዋዕትነት ዋጋ ቢስ ነው የሚሆነው፣ ዋጋ ቢስ ነው የሚሆነው። ወይ ደግሞ ህወሓትን በዚህ ደረጃ አሁን ብትተው ለአራተኛ ዙር ወረራ ላለመዘጋጀቱ፣ በቀጠናው ላይ ያሉ የሚላቸውን ቂምና በቀሎች ሁኔታዎችን አመቻችቶ ላለመነሳቱ ምንም ዋስትና የለም እና ይሄ የጠቅላይ ሚኒስትሩ ጥቆማ የድርድሩ ነጥብ ሆኖ በዛ ውስጥ የሚገኝ ከሆነና የእሱ አቅጣጫ ጠቋሚ ከሆነ በውጤት ደረጃ አስቸጋሪ ነው የሚሆነው። ምናልባት ዝርዝር ማብራሪያዎችን እንግዲህ ከዚህ ተነስቶ የተለያዩ ዝርዝር ማብራሪያዎችን፣ የጎንዮሽ ማስረጃዎችን ሰብስቦ ማየት ያስፈልግ ይሆናል እንጂ በዚህ ደረጃ ህወሓትን በክልል ደረጃ አሁንም ባለበት ሁኔታ ትቶ መውጣት ይቻላል ከተባለ አገሪቱ እንድትፈርስ ወይ ደግሞ ለአራተኛ ዙር ጦርነት ሌላ ትውልድና ሌላ አገራዊ ቀውስ መጥራት ይመስለኛል እኔ በላይ።
ጥሩ በለጠ፣ እንግዲህ እንዳልከው ዝርዝር መጠበቅ ሊያስገድድ ይችላል። የፖለቲካ ድርጅት ሆኖ እንዳይቀጥል የተሰረዘ ድርጅት፣ በህዝብ ተወካዮች ምክር ቤት አሸባሪ የተባለ ድርጅት እንደ ክልል እንደ ማንኛውም ክልል አስተዳዳሪ ሆኖ እንዲቆይ ፍንጭ የሚሰጥ ንግግር ማድረግ በራሱ ምን አይነት ስነልቦና ጫና ሊያሳድር እንደሚችል መገንዘብም ተገቢ ይሆናል። ያው እሱንም ማንሳት ጥሩ ነው። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። ሰላም ቆዩ።